ዛሬ ደግሞ ሀይሚ አምሮባት ድምቅ ሸብረቅ ብላ ስትመጣ ጊዜ ብሩኬ ምን ብሎ እሷ የጠበቀችው ደግሞ ብሩኬ ምክር ደግሞ በጣም ያምራል። በቃ የኔ ቆንጆ የኔ ማር ምናምን ብሎ ብሎ በቃ ፏ ብሎ የሚጠብቃት ምናምን መስሏት ነበር። ልክ ሲመጣ አምርም ሲላት ጊዜ እና ከፍተዋታል ማለት ነው። ግን ደግሞ ሀይሚ ዛሬ ብሩኬ በጣም ነው ደስ ያለኝ፣ በቃ የሆነ ማስደንገጡ በጣም ደስ ብሎኛል። ምክንያት ደግሞ ብሩኬ ደወለች፣ ዛሬ በጣም አምሮብኛል ብሩኬ ዛሬ ብታየኝ ዛሬ ምናምን ምናምን ብላ የሆነ የጥምቀት ባላል አይደል በጣም አምሮብኛል በጣም በቃ ብታየኝ ያለችው በስልክ ራሱ እያለችኝ ነበረ። እንደ ዛሬ አምሮብኝ አላውቅም፣ በጣም ውብ ሆኜ ያለው ደግሞ ጠጉሯም ስትሰራ የትግሬ ሹሩባ የመጀመሪያዋ ነው። ለዛ ስለሆን በጣም በቃ ደስ ብሏት ስትመጣ ጊዜ ብሩኬ ደግሞ አያምርም ሲላት ጊዜ ሀይሚ ምን ተሰማት? እናንተስ ምን ትጠብቃላችሁ? እንደዚህ ይባላል ብሩኬ? ኧረ shame ነው፣ እንደዚህ አይባልም ማለት ነው። እና ኢንሻላህ በውድ ቤተሰቦቼ ደግሞ የሀይሚ ምን እንዳለች ተመልሰን እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ኢንሻአላህ ሱብሃነሁ ወተዓላ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት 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 አላህ ያርግልኝ። የአላህ ራህመቱም እዝነቱ አይለያችሁ። ኢንሻአላህ እንዴት ናችሁ? ደህና ናችሁ ወይ? ጤንነታችሁ እንዴት ነው? እኛ ጋር አልሐምዱሊላህ ደህና ነኝ። ብርዱ እንዴት ይዟችኋል? የመዳን ቅመሞች ውድ በሀገርም ከሀገርም የገባችሁ የመዳም ቅመሞች ውድ ውድ በቃ እናንተ ማለት ትለያላችሁ፣ ከእኔም ጭምር እንለያያለን ነው። ይቅርታ sorry። እና እንዴት ናቸው? ደህና ናቸው? እኛ ጋር አለን ደህና ነኝ እላችኋለሁ ውድ እህቶቼ። በተረፈ እንግዲህ መጣሁ በአዲስ ቪዲዮ መጥቻለሁ። እንዳታሳፍሩኝ፣ like፣ share፣ subscribe አድርጉልኝ፣ አበረታቱኝ። ሁለተኛ ደግሞ አዲስ የሆናችሁ comment አስቀምጡ። ኢንሻአላህ እመልሳለሁ፣ ኢንሻአላህ እመልሳለሁ ማለት ነው። የመለስኩም ነው ያልመለስኩም ካለ ይቅርታ እያየሁ እመልሳለሁ ማለት ነው። ኢንሻአላህ ውድ እህቶቼ በተረፍ ደህና ናችሁ ኢንሻአላህ። እና ዛሬ ተመልሰን ስንመጣ ጊዜ ምክር ደግሞ ሀይሚ ደግሞ ብሩኬ ዛሬ ቀን ደግሞ ደመቅ ሸብረቅ ብላ አምሮባት በቃ ሼፎኑ ብትሉ ጠጉር አሰራሯ ብትሉ የትግሬ አሰራር ምናምን በቃ አምሮባት ዛሬ ምክር ደግሞ በቃ ዝው ዝው እያለች ስትመጣ ጊዜ ብሩኬ ደግሞ አያምርብሽም ሲላት ሀይሚ ምን ተሰማት? እናንተስ ብትሆኑ ምን ታደርጋላችሁ? ብሩኬ እንደዚህ ይደረጋል? እና ግን በቃ እስከ መጨረሻው ደግሞ አያምርባትም ብለዋል ብላችሁ ብሩኬ ራሱ እናታዘቡት ነበር። ግን እሱ የቀልድ ነበር። ትንሽ ሰዓት ፈተና ላስቆጣት ብሎ ነበር። ቢያንስ እሷም እንደርሳት ደግሞ እንዴት ለአንተ ብዬ እንደዚህ አምሮብኝ በስልክ ራሱ ደውዬ እየነገርኩህ አምሮብኝ እንደዚህ እንዴት አያምርም ብለህ ትለኛለህ ብላ ለትንሽ ሰዓት ተቆጥታ፣ እሱም ደግሞ በቃ ያምርብሻል ሲላት ፈገግ አለች ማለት ነው። እና አስደንግጠዋትናል። እኔም ደግሞ አያምርባትም ብላችሁ አይ አልልም፣ ምክንያቱም በጣም አምሮባት ነበር። ሀይሚዬ የኔ ቆንጆ፣ የኔ ውብ፣ የኔ ሳቂታ፣ የኔ በቃ እና በጣም ነው የሚያምርበት የነበረ። ምክንያቱም ሽፎኑም ደግሞ በጣም ነው የሚያምረው ነገር። አሁን ደግሞ ሀገራችን የሚመጡ ሽፎኖች በጣም ነው የሚያምሩ። ማሻአላ wow ያስብላል። ግን ትንሽ ያኔ ሰውነት የሚያሳይ ነገር እሱ ቢቀር ጥሩ ነበር። ምንም ሰውነታችን ታየ አልታየ ምንም የሚጠቅመው ነገር የለም። አላህ ሱብሃነሁ ወተዓላ በልብስ እንደምንሸፍነው ያደረገው ለምንድን ነው አካላችን? ስለዚህ አላህን ሸፍኑ ያለን ነገር ደግሞ እኛ ደግሞ ክፍት አድርገን ስንተው ሀይሚ በጣም ያኔ እሱ ትንሽ ያስጠላ ይደብራል። እሱ ብታስተካክይ ደስ ይል ነበረ። ስለዚህ ያምር ነበር፣ ጥሩ ነበር። ብሩኬ ደግሞ አስደንግጦሻል። ስለሚወድሽ እኮ ነው ያስደነገጠሽ ማለት ነው። በዛሬ ቀን ያኔ የጥምቀት በዓላቸው ነው መሰለኝ እንደዛ ነው ዛሬ ነው ነበር ወይ ዛሬ ነው ነገ እና አምሮባት ሸብረቅ ደብረቅ ብላ መታ ነበር። ሀይሚ እንኳን ብዙዎቻችሁ ደግሞ የነፂ ፕሮግራም እንኳን ሁለተኛ መልሱ ላይም አልነበረችም ለምንድን ነው ምናምን ያላችሁ ነበር። ግን ለምንድን ነው እኔም ጥያቄ ይሄ ነው። ግን አንድ ቀን ወታ እንደምትመለስ እርግጠኛ ነኝ። ምክንያቱም ፕሮግራሙ ዛሬ ሊሆን እሷ ሄደችው በማግስቱ ነው የሄደች። ለምን ካንዱ መጠበቅ ትችል ነበረ። ምክንያቱም አብረሽ እና አብርሽ ምናምን እስካሁን ነበሩ ማለት ነው። ስለዚህ ሀይሚ ጥድፍ ተጣድፋ ምናምን ብላ የሄደችው ለምንድን ነው? ፕሮግራሙ አልነበረችም። ደግሞ ከዛ ቤተሰብ ጋር ምን ችግር አለባት ሀይሚ ለምንድን ነው? ቤተሰብ አባላት እንዳለ ነበር። አዲስ አበባ እህቶቿም ያልመጡም አሉ፣ እህቶቿ ምናምን ደግሞ ያልመጡም አሉ። እሷም ብቻ አይደለችም። ኢንሻአላህ ለማንኛውም ይገናኛሉ። እነሱ ችግር የለውም። ግን ሁለተኛ መልሶ የነጢም ካለ በጣም ነው ደስ የሚል ነበር ብትኖር በፕሮግራሙ አኪድ ሁላችሁም ፈለጋችኋት ነበር ብሩኬና እሷ ሁለተኛ የቤተሰብ ትውውቅ የመልስ ቀን ማለት ነው። እና ኢንሻአላህ ውድ ቤተሰቦቼ ዛሬ ሀይሚ እንዴት አያችኋት? እንዴት አያችኋት? ትንሽ ብሩኬ ያልተስተካከለም ነበር፣ ግን እነሱ ደግሞ ዛሬ ሀይሚ ያለ ቪዲዮ የራሱ ያዘጋጀ ማለት ነው። በጣም በስልክ ራሱ በጣም በቃ አምሮብኛል ብታየኝ ምናምን ምናምን ብላ መታ ነበረ፣ ያኔ ያለች የነገረችኝ ነበር ምናምን ብለዋል። ስለዚህ ሲመጣ ጊዜ አታያም ግን ነገሩ ደስ አይልም። ቢያንስ ሴቶች ብዙ ጊዜ አይደለም በምንወደው ሰው ዝም ብሎ እንኳን አንድ ሰው ወይኔ ያምርብሻል ታምራለህ ምናምን ሲባል ደስ ይላል። እሷ የጠበቀችው ወዲያው ወይኔ ታምሪ ምናምን ብሎ የሚጠብቃት ነበር የመሰላት ያስከፋል። ማናችንም ለብሳችሁ ሸበቅ ደመቅ ብላችሁ ወጥታችሁ እርግጠኛ ነኝ ማንም ሳይለክፋችሁ ከገባችሁ የሚናደዱ ሴቶች እንደሚኖሩ እርግጠኛ ነኝ። ምክንያቱም ደግሞ እዛ ከላስ ሁሉም የሚለከፍ የሚፈልግ ሰው ነው አይደል? እንደዛ ነው። መለከፍ ትወዳላችሁ? እና ከደው ቆንጆ ናት ስትባል ደስ ይላል። በተለይ ደግሞ በምትወዱት ሰው ያኔ ትንሽ ፈገግ ላስደረጋችሁ ብዬ ነው። ነገሩ ፈገግም ሳይሆን የሚኖርም ይኖራል አይደል? ወደ ቤተሰብ ደግሞ እናንተ ለብሳችሁ ሸብረቅ ብላችሁ የሆነ በቃ ስትወጡ መንገድ ላይ አንድ ሰው ካልለከፋችሁ አትናደዱም? እና ሀይሚም ደግሞ ብሩክዬን የጠበቀችው ያምርብሻል የኔ wow ምናምን የሚላት ነበር። እንደዚህ እንደዛ ሲላት ያኔ ትንሽ ከፍተዋት ነበር። ከዛ በኋላ ያኔ prank ያኔ ዝም ብሎ ሊያስቃት እንደሆነ ነገራት። ከዛ በኋላ ሀላስ ሙዷ ቀየረች እና በጣም ያምርባት ነበር። ልብሱ ደግሞ በጣም ነው የሚያምረው። ሳቅልኝ ደስ ይላል። የሰው ልጅ ምክር ደግሞ በቃ ደስታውም ደስ ይላል፣ ሀዘኑም ይላል። የሰው ደስታ ማያስደስት የለም። ያኔ ምክር ማናችንም በደስ ያኔ ደስ በሚል ነገር ስንመጣም የሚያሳዝን ነገር ስንመጣ ምክር ደግሞ እዚህ ጋር ሁላችንም አንድ ሚዲያ ላይ ከወጣን በኋላ እንደዛ ነው ደስ ይላል እና ያምራል ለማለት ነው። ሀይሚዬ እናንተስ እንዴት አያችኋት? ያምር ነበራ። ስለዚህ በዛውም ደግሞ ሳልናገር ማላልፈው ነገር እንደምታዩ ጽጌ ደግሞ ወደ አዲስ አበባ ተመልሳለች ማለት ነው። ወደ አዲስ አበባ ተመልሳለች። ሩታም ጋር ደግሞ ወደ ከቤቷ ወጥታለች። ከቤት ወጥታ ደግሞ እያለቀሰች ነው። ፎቶውን ራሱ ተደጋጋሚ ተደጋጋሚ ዞር በላ እኔ በጣም ፈገግ ያስደረገኝ እሱ ነው። ለመውጣት ያሰበች ጋር ደግሞ በቃ የሆነ አንድ ሰው አንዴ ገንዛችሁት ሞቶ አትለዩም እኮ ከዛ በኋላ ኸላስ በቃ ቀብር ውስጥ አስረክባቸው እንደምትመጡ እንደዛ ነው የሆነባት። እንዴ እስከምትወጣ ፎቶውን እያየችው ማለት ነው። ሩት ምን ሆና ነው ከዚህ ሁሉ አስገድዶ ያላት የለም። ምክንያቱም ባልዋ ነው ቤት ጠብቂ ነው ያላት። መጠበቅ የነበረባት እሷ ፋንታ ነው እንጂ ያኛውም ደግሞ ዳሌን ደግሞ ምንም ሳይመስለው ወንድ የሌለበት ቤት ገብቶ ነገሩ ከዚህ በፊትም ገብተዋል የለመደው ነው። ምንም ጨዋታም የለውም። የእነሱ ነገር ያስጠላል ማውራቱ ራሱ ማለት ነው። መከና አብረሽ ራሱ ተደፍሮ ሰውን ያስደፍራል። ለዛ ነው ደግሞ እሷ ባሏ እስከሆን ድረስ ትቶ አይደለ ሄደ ቤቷ ነዋ። ባለትዳር ከሆነች አርፋ መቀመጥ አለባት እንጂ ከቤት መውጣት መንዘላዘል ምን ማለት ነው? ሴት ትዳርዋ ያዘች ማለት ምን ማለት ነው? የምር ለምሳሌ እነዚህ ልጆች እውነት ባለትዳር ከሆኑ አንድ ሴት ትዳር ያዘች ማለት ምን ማለት ነው? በቃ እሱ ቤት ትቶ ቢወጣም ማስጠየቅ በታልቅ ሰዎቹ ጥፋቷ ምናምን መጠየቅ ነው እንጂ እሱን ወጣ ብላ ሻንጣው ተሸክማ ፎቶን ያየች በቃ አሁን አሁን እኮ ደግሞ ስታየው ነው። ወይኔ ሩቲ፣ ወይኔ ሩቲ አሁንም አስጠላብሽ። የምር እኔ በጣም ነው ደስ የምትለኝ ነበር። በቃ እኔ እንጃ ግን ለማንኛውም የስራ ባህሪ ነው ሩቲ፣ ይቅርታ ምንም ማድረግ አንችልም ማለት ነው። እንዴት ነው እንደዚህ ብላ እያየች እኮ ነው አሁን አሁን ወደ ላይ ፎቶ የተሰቀለበት ቦታ ወይ የኔ ይቅርታ አትሩቲ እና በቃ ያ ዳንኤልም ደግሞ አይዞሽ ከደም በጓደኝነት ነው መርዳት የምፈልገው ምናምን ከዚህ በፊት የነበረውን ስሜት ደግሞ እኔ ከእኔ ጋር ሆኒ ብለሽ አትሆኒም። ስለዚህ ለምን አንቺ ልብሽን ሌላ ቦታ ሆኖ ምን ሆኖ ከእኔ ጋር ማስገደድም አልችልም ምንም አልችልም እና ልታስገድዳት ነበር።
እንዴ ያሁን እኮ ከቤት ማስወጣት ማለት ደግሞ ባለትዳር ናት፣ ቤቷ መጠበቅ እስካለባት ድረስ መውጣት አትችልም ነበር። መቶ ማውጣት ነበረባቸው አልነበረባቸው? ሰው መውጣት አልነበረባትም። እስከ መጨረሻ ደግሞ ባለትዳር እስከሆነች ቤቱ የሚሰራ ነገር ስራ ምን ብላ ስራ ካላት ሌላ ስራ ካላት መስራት፣ ከዛ በኋላ ደግሞ ዩቱቧ የገባች የሰራች በቃ እንደዛ ብላ ብትጠብቀው ደስ ይል ነበር። የአብረሽም የራሷን ክብር ደስ የሚል እንደዛ ነበር። አብረሽ ደግሞ ዛሬ ጭራሽ ምናምን ብሎ እንዳያቸው ደግሞ ሮት ጽጌን ጠርተዋት በቃ አንቺና እኔ መለየት አለብን። ምን ማለት ነው መለየት አለብን? እስከ ዛሬ ያልተለያችሁ ማለት ነው። እኔ እኮ የሚሰሩትን ድራማ የምር ድራማ ከሆነ በጣም ያስጠላባቸዋል፣ ግን ጥሩ ነው አይደል? ድራማ የኛ ምንድን ተከታታይ ድራማ እናዳምጥ ማለት አይደለም፣ ግን የሚሰማው ሰው ደግሞ ጥሩ ነገር ብታስተላልፉ ደስ ይላል። ምቀር ደግሞ ጠጊ ደግሞ እንደዚህ አምሮባት ሸብረቅ ብላ ፀጉሯን እንደዚህ አሰርታ በቡታጀራ መታ አመት ያኔ አመት ባሉ ከሱ አሳልፋለሁ ምናምን ብላ ደስ ብሏ ስትመጣ አብረሽ ደግሞ የተፈጠረው ነገር ደስ አይልም። በእኔና በአንቺ ምክንያት ደግሞ ያለውን ነገር የሰውን አስተያየት ሰውን የሚጠፉን comment ምናምን በጣም ነው የሚደብረው። ስለዚህ ሩታም ደግሞ ያለችበት ነገር ጥሩ ስላልሆነ መለየት አለብን ምናምን ብሎ እንደምታዩ በዛሬ ቀን ደግሞ እሷ ደግሞ ከላስ በቃ እኔም የእናንተ መለየት የእናንተ ምክንያቱም አለመስማማት በመካሉ እኔ ካለሁበት በቃ እኔ ሄድልሃለሁ ነው ያለችው። መኖር ያኔ ቢኖርበት አብረሽም ጥፋት አለበት፣ ሩታም ጥፋት አለበት፣ ዳንኤል ሁላችሁ ሁላችሁ ቢሆን በቃ ዝብርርቅ ያለ በጣም የሚያስጠላ እኔ እንጃ። እኔ ወደፊት ከእነሱ የሚወለድ ልጆች እኔ አለሁ አላውቅም። የሆነ በቃ ህይወታቸው ሁሉ ዝብርርቅ አለ ማለት ነው። ያቺም ደግሞ እሺ ደግሞ ለቡታጀራም ለመዝናናት ቢሆን ችግር የለውም። ለመዝናናት እንኳን መጣች አንድ ሁለት ቀን አሳለፈች ብትሄድ እኮ ችግር የለውም። ግን አብረሽን ተከትላ ነው የመጣች። ሀት እንኳን ስትለየው ራሱ እስከምናፍቀኝ ድረስ ቻው ምን ማለት ነው? በቃ ባለትዳር ወንድ ወንድ ነው። ጓደኝ ሴት ራሱ አያስፈልግም። እኔ የምመክራችሁ ይሄ ነው። በቃ ደግሞ ባለትዳር ከሆናችሁ ሌላ ወንድ ጋር ምንም የሚያስብል ነገር አብረሽም ደግሞ ካላስ ደግሞ በፊት ጥሩ mood ላይ ካልነበረች ከጥሩ mood ላይ አወጣት። አሁን ደግሞ እሷም ያለችበትን ጥጊ ማለት ነው ማሻላ ጥሩ ነው። ወደ ራሷ ተመልሳለች። መጀመሪያ አብዳ ነበር፣ ወድቃም ነበር፣ ሐኪም ቤት ገብታ ነበር። አሁንም ያለችበትን ሁኔታ በጣም አሪፍ ነው። ስለዚህ እዛ ጋር መልሷ ደግሞ በሽተኛ ሆነችው ማን ነው? ሩታ ናት። አሁን ደግሞ ተራውን ደግሞ ዳኒ ደግሞ ያኔ ሩታ ያስታከመ ነው ማለት ነው። አሁን ዳኒ ራሱ ገና የእሷ ትሪት ያደረገ ነው። ባለን አቅም እንግዳውስ ምናምን እያለ ማለት ነው። ባለን አቅም ሜሮንም እኔም አሁን አዋትንም ቢሆን ምንም ቢሆን እሷን በቃ ወደ ራሷ መመለስ አለብን፣ ትሪት ማድረግ አለብን ምናምን ያለ ማለት ነው። እንዴ እሷ እኮ እሺ የእሷ ካዘናችሁ እኮ ችግር ነው። ቤቱ ገብታችሁም ቢሆን የቤታ ከሆናችሁ በስልክም ቢሆን በቃ ማዝናን ትችላላችሁ እኮ። እኔ እኮ ሁለተኛ ደግሞ ጥሩ ከሆናችሁ አብረሽን እንኳን ያንቺ ይሆናል ወይ አንቺ ነው ከዚህ ነው ወይ የምትኖሪ? ያ ሁሉ የሰደበችው ያ ሁሉ ያመናጭቀችው ሮታ ከሱ ሁና ብራሱ ብትሰማው ነበር። አንተ ወንድ ነህ ወይ አንተ ምግብ እንዲያውም በቃ አስቀያ ምናምን ብላ ራሱ ያቺ ሜሮን የሰደበችው በሩታ አጠገብ ሩታ ዝም ነው ያለችው። በጣም የሚያስጠላ ምክንያቱም ያክል ሰውን ያኔ የሰውን ማንነት በዛ ያክል መለካት ማለት ነው። አስቡ እስቲ። ግን አሁን ዛሬ መጥቶ ዳንኤል የተናገረውን ሰምታችኋል። አብረሽ ይህ ሁሉ የለፋችበት በቀላሉ ይህ ሁሉ የመጣ አይደለም። በቀላሉ የለፋችበት ንብረት ይህ ሁሉ ምናምን ጥላሽ ምናምንም እንዴ እንዴ እኮ ነገር ወዴት ነው? እሺ ምክንያቱም አንድ አንድ ቢያንስ ታውቃላችሁ አንድ ሶፋ የሆነ ነገር ሶፋ ራሱ ቤት እቃ ሲገዛ ምን ያክል ዝም ብሎ አይመጣም። ምንም ነገር ተለፍቶ ተደክሞ ነው ታስቦ ነው። ሻብረህ ዝም ብሎ ያመጣው ይመስለዋል። በቀላሉ ልብስ ይዞ መውጣት ቀላል ነው? ሰውን ማለየት ቀላል ነው? ነይ እሺ እነዚህ አሁን ሰሪ ባለኝን አቅም ሚሊዮንም እኔም ተባብረን ሩታን እናግዛታለን። እሺ ሌላስ ቀንስ የአንድ ቀን የሁለት ቀን ማሻላ ልብስን ትቀይሩላታላችሁ፣ ጫማም የፈለገችው ምግብ የፈለገችው ቡና ሻይም ትጠጣለች። ካላስ ቢያንስ አንድ የሶስት ቀን የአራት ቀን በቃ አዱን ይፋ ነው። ከዛ በኋላ ምንም ቢሆን ምንም ቢሆን ከጎናችሁ ያለ የሚወዳችሁ ሰው ነው። በቃ ምንም የፈለገ ክፉ ቢሆን የፈለገ ነገር ቢሆን የፈለገ ነገር ቢሆን የእናንተ የሚያስብላችሁ ሰው ነው። ከዛ ሰው መሆን ያለባችሁ። ከማይወዳችሁ ሰው የፈለገ ነገር ቢሆን ለአንድ ደቂቃ መቀመጥ በጣም ነው የሚያስጠላ። እንደኔ ማለት ነው። በጣም ያስጠላል። አሁን ሩታ ውስጥ ከዳብረሽ ተከትላ መጣች እኮ እዚህ ጋር በጣም የምታዘቡት ነገር ማለት ነው። ተከትላ መጣች አይደል? ጥጌ ማለት ነው። ተመልሳ ከመጣች በኋላ ከሱ ቢያንስ 3 ቀንዋ ነው። በ3 ቀንዋ አላስደብራትም። ከደግሞ በቃ ቦታው ሄዶ ወስዶ ያዝናናት ምን ያለችን በጣም ደስ እንኳን ከመጣች ጀምሮ በ2 ቀኗ በጣም ለውጥ አላት። ካያችኋት የመጣች ቀን እንደምትመስለው የነበር ቡታጀራ ካላስ ከ3 ቀን በኋላ ሁለት አራተኛ ቀን አይደገምም። በቃ እንዲሁ እንኳን 3 ቀን እኮ ሲበዛ ነው። አንድ ሰው ወጪ ማውጣት በአሁኑ ሰዓት ከባድ ነው። ስለዚህ በሶስተኛ ቀን አራተኛ ቀን ሳይደገምም ብሎ እኔን አንቺ መለየት አለብሽ፣ ቀጥታ መሄድ አለብሽ፣ አዲስ አበባ ሂጂ አላት። በቃ ልብስሽን ይዘሽ አዲስ አበባ ሂጂ። ስለዚህ እኔና አንቺ መገናኘቱ ጥሩ አይደለም፣ መለየት አለብን አላት። አያችሁ ሰው እንዲህ ነው። ከማይወዳችሁ ሰው የፈለገ ነገር ቢሆን ጓደኝነት ቢሆን ያስጠላል። ምንም ቢሆን ምንም ቢሆን የራሳችሁ የሆነ ወገን ነው ደስ የሚለው። አሁን ምሳሌ ጠጊ ማለት ነው አዲስ አበባ ብትሆን ከጓደኞቿ ብላለች። ልብስ አዘጋጅቼ ነበር የምንሰራውን አሰራር ምናምን ምናምን ተነጋግረን ነበር አለች አይደል? ስለዚህ እስከተነጋገረች አሁን እዛ ብትሆን እንደዚህ ቃላት ራሱ አይጠቀምም። በጣም ደስ ብሏት ከጓደኞቿ ማሳለፍ ትችል ነበር። ግን 3 ቀኑን በቂዋ ነው። አይ በቃ ከአቅሙ በላይ ስለሆነ ሂጂ ነው ያላት። እሷ አልተረዳችውም፣ ግን በቃ ተረድታውም ቢሆንም ሄደች። ስለዚህ ሩታም ቢሆን ዛሬ አብረሽን ትቶ የወጣው ቤት መጠበቅ ነበረባት፣ መውጣት አልነበረባትም። እኔ እንጃ እኔ አላቅም። የሆነ ስራቸው ሁሉ የልጅ ጨዋታ ያኔ በቃ ካት prank የምር ድራማ ቢሆን ራሱ ድራማው ራሱ በጣም ነው የሚያስጠላ። ድራማ በቃ የሆነ እንደ ትረካ አድርገው ተከታታይ ድራማ ሆኖ ቢያመጡት እኮ ደስ ይል ነበር። የሆነ በቃ ባለትዳርን ባለትዳርን የማያስተምር ምንም ነገር የማይወክል ነገር ነው የሚሰሩ ማለት ነው። እኔ አላቅም እና ብቻ ሁላቸውም ከደሞ አላህ ቀልብ ይስጠን። ሁላቸውም ልቦና ወደ ራሳችን የምንመለስበትን ጥሩ ነገር የምናስተላልፍን አላህ በቃ ጭንቅላታችንን እሱ ይምራን ማለት ነው። በቃ ያለን እድል እሱ ነው። ስለዚህ ነገር ደግሞ በዛሬ ቀን እሷም ወደ አዲስ አበባ ትመለሳለች ጠጌ ማለት ነው። ሩታም ደግሞ እንደምታዩ ደግሞ ሻንጣዋ ይዛ ወጣች። ፎቶውን እያየች እያለቀሰች ማለት ነው። በቃ የሆነ የሚያስጠላ ድራማ ያስጠላ ማለት ነው። በቃ እንደውም ለዚህ ደስ የሚለው በአሁኑ ሰዓት የተወዳጆቹ በቃ ሀይሚና ብሩኬ ናቸው። በቃ እንደዚህ አምሮባቸው ሸብረቅ እስቲ በቃ አሁን እነሱም እኮ የተወሰነ እንደነሱ ካልሆኑብን አሁን ያሉበትን ማሻል ደስ ይላል። ጥሩ ነው። ዛሬ ሀይሚም እንደምታዩት አምሮባት ሸብረቅ የመጀመሪያው የተሰራችው ፀጉር በጣም ነው ያኔ የመጀመሪያው ቀን የተሰራችው የትግሬ ሹሩባ አሰራር በጣም ነው የሚያምረው። አንቺ እሱ ደግሞ ያምራል። እኔ መሰራዋለሁ እሞክራለሁ። አገሬ በሰላም ውሰደኝና እሞክረዋለሁ ያምራል ማለት ነው። እና ኢንሻአላህ ሁላችሁም እንደዚህ ሀይሚዬ እንዴት ነው አለባበሷ ያምራል ወይ? እስቲ comment ላስቀምጡልኝ። በተረፈ ሁላችሁ ባላችሁበት ቦታ ምድር ሁሉ አላህ ይጠብቅልን። በሌላ ምድር እስከምንገናኝ ደህና ሁኑ።